የሳዑዲ ሪያል ደግሞ 7.97። ገንዘብ ወደ ሀገራችን እንዴት ማሳለፍ እንችላለን? App ኦችን ተጠቅማችሁ የባንክ account ኦች ካላችሁ በዛ ልትልኩ ትችላላችሁ። አረቦች እርግጥ በራፍ ላይ አውጥቶ ይጥላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦችና ተከታታዮች እንደምናችሁ፣ ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የመጣሁት ደግሞ ያው የሁላችሁም ጥያቄ የሆነውን ነገር እንዲሁም ደግሞ የረመዳን ወር እየቀረበ ስላለ የተለያዩ አስቸጋሪ የሆኑትን ነገሮች አብረን ልንወያይ እንዲሁም ደግሞ መፍትሄዎቹን ልነግራችሁ ነው የመጣሁት። እንደሚታወቀው ያው ይሄ ቤት ውስጥ ተቀመጡ የሚባለው ወይንም የሰዓት እላፊ ገደብ ከተነገረ በኋላ ብዙ እህቶችና ወንድሞች ያላቸውን ገንዘብ ወይንም የሰሩትን ለቤተሰቦቻቸው ወደ ሀገር ለመላክ እየተቸገሩ ነው ያሉት። ያንን እንዴት አድርገን ወደ ቤተሰቦቻችን መላክ እንችላለን የሚለውን ነገር ላስረዳችሁ ነው የመጣሁት ማለት ነው። እሺ እህቶችና ወንድሞች፣ እንግዲህ ያው እንደሚታወቀው የሰራነውን ገንዘብ ወይንም ረመዳን ወር እየደረሰ ስላለ ለቤተሰቦቻችን ጾም ማስፈጠራም ሆነ እንዲሁም ደግሞ የተለያዩ አስቤዛ የሚገዙበትን ገንዘብ ወደ ሀገራችን እንዴት ማሳለፍ እንችላለን በሚለው ጉዳይ ላይ እንወያያለን ማለት ነው። የብዙ እህቶችና ወንድሞች ጥያቄ ስለሆነ በዚህ ዙሪያ ያው ትንሽ ውይይት እናደርጋለን። ሌሎች ጥያቄዎችም አሉ። ከነዛ ውስጥ ለምሳሌ ወደ ሀገር አትግቡ የሚለውን ነገር ከዚህ በፊት ወይም ባሳለፍኳቸው ቪዲዮዎች ላይ ተናግሬ ነበር። በዛ ላይ እንደተናገርኩት ያው አንዳንድ እህቶች በውስጥም በኩል እንደውም በ comment በኩል እየጻፉ ማለት ነው፣ እኔ መዳሜ ውጪ ትጥለኛለች፣ እንዴት ይሆናለሁ፣ ወደ ሀገር ካልገባው እንዴት ሊሆን ይችላለሁ የሚለው ነገር እየመጡ ነው። Okay እህቶች ምን ማድረግ አለባችሁ? አረቦች ኃላፊነት አለባቸው ማለት ነው። ወደ ውጪ የማይጥሉበት ጉዳይ አለ፣ ወይንም ወደ ውጪ እንዳይጥሉ የሚያደርጋቸው ነገር አለ ማለት ነው። እውነት ላትስማሙ ትችላላችሁ፣ ስራው ላይስማማችሁ ይችላል፣ ጸባያቸውን ላትችሉ ትችላላችሁ እንጂ ወደ ውጭ ይጥሉኛል የሚባለው ነገር ይሄ ያው ትንሽ ከበድ ይላል፣ ማጋነን ይሆናል እንዳይሆን ብዬ ነው። ስለዚህ ወደ ውጭ አይጥሏቸውም ማለት ነው። ጊዜውን ያውቃሉ። እንዲሁም ደግሞ ወደ ውጭ የምጥላችሁ ከሆነ ቀላሉ መንገድ እነሱን ለማስያዝ ከፈለጋችሁ 999 ላይ ደውላችሁ እኔ አሰሪዬ እዚህ ቦታ ጥሎኛል እንዴት እሆናለሁ የምለው ነገር ወደ ፖሊስ መደወል ትችላላችሁ ማለት ነው። ግን ይሄንን ያደርጋሉ ብዬ አላስብም። Specially በእነሱ ከፋላ ስር ያላችሁ ማለት ነው። ህገወጥና በእንትን ያላችሁ እሱ ሊያደርጉ ይችላሉ። እሱን አላውቅም። ግን በከፋላ ያላችሁ እነሱ ጋር እየሰራችሁ ያላችሁ እቃማችሁ እነሱ ላይ ያለ ነገር ይህንን ነገር ያደርጋሉ ብዬ በፍጹም አላምንም ማለት ነው። ያው ማጋነን ይሆናል እንጂ ያው እንደዚህ አያደርጉም ብዬ ያደርጋሉ ብዬ አላምንም። ስለዚህ ምን ማድረግ አለብን? እንደዚህ አይነት ነገር የሚያጋጥመን ከሆነ የኤምባሲዎችን ቁጥርም ልለጥፍላችሁ እችላለሁ ማለት ነው እዚህ ላይ ወይንም comment ላይ መጀመሪያ ላይ አደርግላችኋለሁ። በሱም ልትደውሉ ትችላላችሁ። በነገራችን ላይ ሳውዲ አረቢያ ያላችሁ ነው የምላችሁ። ሌሎች ሀገር ያላችሁ ዱባይ፣ ኳተር፣ ሊባኖስ እና የተለያዩ የአረብ ሀገር ያላችሁ ደግሞ ያው መረጃውን በሌላ ቪዲዮ አቀርብላችኋለሁ። የዛሬ ሱዲን ይመለከታል ማለት ነው። ስለ ብሩ ደግሞ ሁላችሁንም ይመለከታል። ብር እንዴት ወደ ሀገር ማሳለፍ እንችላለን በሚለው ጉዳይ ላይ ሁላችሁንም ይመለከታል ማለት ነው። Okay ወደ ዛሬ ርዕስ ስመጣ ማለት ነው እንዴት የሰራንን ብር ወይንም ገንዘባችንን ለቤተሰቦቻችን፣ እንደሚታወቀው እንግዲህ የክርስቲያን ጾም ፍቺም እየደረሰ ነው። በዛ ላይ ደግሞ የእስልምና ረመዳን እየተቃረበ ነው። ትንሽ ነው የቀረ ማለት ነው። ትንሽ ቀናት እንግዲህ በዚህ መካከል ለቤተሰቦቻችን ገንዘብ መላክ ያስፈልጋል ማለት ነው። በምንልክበት ጊዜ በምንድን ነው የምንልከው? አረብ ቤት ነው ያለነው። ገንዘቡንስ ማን ነው እንትና ጋር የሚያደርስልን? እንዴት ነው የምንለው? Okay ከብዙ መንገዶች የተወሰኑትን እጠቅስላችኋለሁ ማለት ነው። ለምሳሌ በከፋላ ያላችሁት በፊት በምልኩበት መንገድ ልትልኩ ትችላላችሁ። ባንክ ሊቆም ይችላል። እርግጥ ባንክ ቢቆምም ማለት ነው Western Union አይቆምም ማለት ነው። በ Western Union በኩል ማሳለፍ ትችላላችሁ ማለት ነው። ያው ገንዘባችሁ በእርግጥ እንደ ጥቁር ገበያ በሚላክበት ባይሆንም ባንክ የኢትዮጵያ ንግድ ባንክ በሚመነዝርበት ሂሳብ ወይንም በኢትዮጵያ ንግድ ባንክ በሚመነዝርበት የቀን ሂሳብ ማለት ነው በዛ ይመነዝርላችኋል ማለት ነው። ለምሳሌ የኢትዮጵያ ንግድ ባንክ ዛሬ የዋለበትን ምንዛሬ ልንገራ።
Okay፣ የኢትዮጵያውን ንግድ ባንክ ዛሬ የዋለበት ምንዛሬ ለምሳሌ የአሜሪካ ዶላር 33 1.5 ብር ማለት ነው። 1 ዶላር 33 1.5 ብር ማለት ነው። ፓውንድ ደግሞ 39.55፣ 39.55። እንዲሁም ደግሞ ዩሮ የዋለበት ደግሞ ዛሬ 36.19፣ 36.19። እንዲሁም ደግሞ ስዊስ ፍራንክ የሚባለው ያኔ ስዊድን ያላችሁ ማለት ነው። ስዊስ ፍራንክ 32.74፣ 32.74። Canadian ዶላር 21.46፣ 21.46፣ ሱዲ ሪያል 7.97፣ ያኔ 8 ሪያል ሊገባ፣ 8 ብር ሊገባ ትንሽ ነው የቀረ ማለት ነው። ያው በ black በኩል የምትልኩት ከሆነ ወደ 10 አካባቢ ትልካላችሁ ማለት ነው። Black ኡ እንዴት እንደምላክም ያኔ የሚመቻችሁ ሰዎች እነግራችኋለሁ። ዩናይትድ አረብ ኤማሬትስ ወይም የዱባይ ድርሃም ማለት ነው 8.16፣ ዛሬ 14/04/2020 የዋለበትን ገበያ ነው የነገርኳችሁ ያለው ማለት ነው። Chinese yuan የዋለበት ደግሞ 4.25። እንግዲህ አንድ Chinese yuan 4.25 ብር ማለት ነው። የዩናይትድ አረብ ኤማሬት ወይም የዱባይ 8.16 ሲሆን የሳዑዲ ሪያል ደግሞ 7.97 ነው የዋለበት ዛሬ ማለት ነው። ስለዚህ በዚህ ማስገባት ትችላላችሁ። በዚህ ስላችሁ ደግሞ በ Western Union በኩል ወይም በ MoneyGram በተለያዩ ማለት እሺ እነዚህ ባንክ ካልሄድን አናገኝም የምትሉት ካላችሁ መፍትሄዎች አሉ፣ ብዙ መፍትሄዎች ህጋዊ የሆናችሁ specially ማለት ነው። የባንክ account ያላችሁ በቀላሉ በብዙ በኩል መላክ ትችላላችሁ ማለት ነው። ሳውዲ አረቢያ ያላችሁ STC Pay የምትጠቀሙ ከሆነ ለምሳሌ ማለት ነው፣ ሳውዲ አረቢያ ያላችሁ ነው የምነግራችሁ። STC Pay የምትጠቀሙ ካላችሁ እና የባንክ account ካላችሁ በዛ በ STC Pay ከሞባይላችሁ ውስጥ ወደ ኢትዮጵያ ማሳለፍ ትችላላችሁ በቀላሉ ማለት ነው። እንዴት እንደሚለውን ያው ዝርዝር መረጃውን ወደፊት እነግራችኋለሁ። መንገዱን ለመጠቆም ያህል ማለት ነው። ለምሳሌ ቤተሰቦቻችሁ የሚቸገር ከሆነ አንድ 500 ወይንም 1000 ሪያል ማሳለፍ ትችላላችሁ ማለት ነው። በዛ በ STC Pay wallet ብዙ ብርን እስከ 10,000 ብር፣ 10,000 ሪያል ማስቀመጥ ይቻላል። ስለዚህ በዛ ማሳለፍ ትችላላችሁ። ምንም ያኔ መሄድ ሳያስፈልጋችሁ በዛ ማሳለፍ ትችላላችሁ። ለምን አሁን ጊዜ ያው መውጣት ስለማይፈቀድ ሁል ጊዜ ያኔ ወጥቶ ብር ለመላክ አስቸጋሪ ነው። እንግዲህ ሌላው ያው ብሩም እንዲበረክትላችሁ የምትፈልጉት ከሆነ በጥቁር ገበያ በኩል መላክ ትችላላችሁ። ጥቁር ገበያ እንግዲህ ያው ትንሽ አስቸጋሪ ነው። በፊት ሰዎች ሙሻር ወይም መኪና እየላኩ ቤታችሁ ድረስ መጥቶ ሊወስዱ ይችላሉ፣ የምታውቁት ሰዎች ማለት ነው። ወይንም በባንክ account ልታስገቡላችሁ ትችላላችሁ። አሁን ግን እንደዛ ማድረግ እየከበደ ነው። ቢቻል ቢቻል አረቦች ከሞባይላቸው ውስጥ የባንክ app ኦች ያላቸው ማለት ነው። ለምሳሌ ራጂ ባንክ app ያለ፣ እንዲሁም አልአህሊ፣ እንዲሁም ደግሞ አልአረቢ፣ ብዙ አይነት ባንክ አይነቶች አሉ በሳውዲ አረቢያ ውስጥ። እነዚህን የባንክ account ኦች ያሉ አረቦች ከሞባይላቸው ውስጥ ማለት ነው ለሌላ ደንበኛ ወይንም ለሌላ ባንክ ደንበኛ ሊያሳልፉ ይችላሉ ማለት ነው። እነዛ ደንበኞች ወይም account ቁጥራቸው ላይ ሲያሳልፉላቸው ወደ ሀገራቸው ሊያሳልፉላቸው ይችላሉ ማለት ነው። እኒህ በጥቁርም ገበያ ቢሆን ማለት ነው። እስካሁን ያው እኔ በማውቀው መሰረት 10 እየተመነዘረ ነው እንደሰማሁትና ያው እየሄደ እንዳለ ማለት ነው። 1 ሪያል 10 የኢትዮጵያ ብር ወይንም 1000 ሪያል 10,000 የኢትዮጵያ ብር እየተመነዘረ ነው ማለት ነው። አሁን ባለበት የዛሬውን ገበያ ነው እየነገርኳችሁ ያለው። ሊቀንስም ሊጨምርም ይችላል ነገ ማለት ነው። 14/04/20 ማለት ነው። ስለዚህ በዚህ በኩል እንግዲህ ለመግለጽ ያህል እንድብራራላችሁ ለምሳሌ ህጋዊ የሆናችሁ በ Western Union፣ በ MoneyGram፣ በተለያዩ app ኦችን ተጠቅማችሁ የባንክ account ኦች ካላችሁ በዛ ልትልኩ ትችላላችሁ። ምንም መሄድም ሳያስፈልጋችሁ፣ ምንም ሰውም ጋር መገናኘት ሳያስፈልጋችሁ እቤታችሁ ሆናችሁ የምትሰሩበት ቦታ ሆናችሁ ተዝናንታችሁ ከሞባይላችሁ ውስጥ ለቤተሰቦቻችሁ የምትፈልጉትን ብር ያህል መላክ ትችላላችሁ። ሌላ ደግሞ በጥቁር ገበያ መላክ የምትፈልጉት ማለት ነው፣ እዚህ ሳዑዲ ውስጥ የምታውቁት ሰው ካለ ወይንም የምታምኑት ሰው ካለ ያ ሰው ላይ አረቦች ከባንክ account ኣችሁ ለዛ ሰው እንዲያሳልፉ ታደርጉና ያ ሰው ደግሞ ወደ አገር ይልክላችኋል ማለት ነው።
ያው የምታምኑት ሰው ነው ያልኩት። ማንኛውም ሰው ላይ መላክ አይቻልም ገንዘብ ስለሆነ ማለት ነው። ስለዚህ እንደዚህ ማድረግ ትችላላችሁ። በፊት ያኔ ሙሻር ስላለ ወይንም ትራንስፖርት ስላለ እበራችሁ ድረስ መጥቶ ሊወስዱ ይችላሉ። አሁን ግን እንደዚህ አይነት ነገር የለም ማለት ነው። እና ይህንን ይመስላል እህቶችና ወንድሞች። ያው በአሁን ጊዜ ትንሽ አስቸጋሪ ስለሆነ ነገሩ ይህ ነገር እንዳያስቸግራችሁ ለመላክ ተቸግረናል የምትሉት ካላችሁ ማለት ነው። ይህንን ለማብራራት ያህል ነው። በሌላ ፕሮግራም ወይም በሌላ ቪዲዮ እንዲሁም ቅድም እንደነገርኳችሁ ማለት ነው አረቦች እርግጥ በራፍ ላይ አውጥቶ ይጥላሉ በሚለው ጉዳይ የተሟላ መረጃ ይዤ እመጣለሁ። ሌሎች ደግሞ የቤተሰብ የሆነ ነገርም ያው እዚህ ሳዑዲ አረቢያ ወይም ውጭ ሀገር ያላችሁ እህቶች specially እህቶች ማለት ነው በዚህ ጉዳይ ላይ ብዙ ትታቻላችሁ። እመለስበታለሁ። ሙሉውን ፕሮግራም ይዤ እመጣለሁ ማለት ነው። ስለ ብሬክስ ጉዳይ ብዙ እያወራችሁ ስላለ ያው ብሬክስን የምትወዱት ለቤተሰቡ ነው ወይስ ለምሰራ ስራ ነው የምለውን ነገር ይዤ እመጣለሁ። ያው ቀንጨብ ለማድረግ ያህል ነው። ለዛሬ ይህንን ይመስላል። ቪዲዮውን ከወደዳችሁት ሌሎች እንዲጠቀሙበት ከፈለጋችሁት share አድርጉት። እንዲሁም ደግሞ ያኒ ካልወደዳችሁም dislike አድርጉ። ከወደዳችሁ ደግሞ like እና ለሌሎችም share አድርጉ። Subscribe ማድረግ እንዳትረሱ። አመሰግናለሁ። በሰላም ሆኑልኝ።